አሁን የተሰጠውንም ሀሳብ አስተያየትም አካሄድም ጭምር ስለሆነ ስነ ስርዓት እኔ ካልፈቀድኩ መናገር አይቻልም።
ስነ ስርዓት ስነ ስርዓት
ስነ ስርዓት ስነ ስርዓት ስነ ስርዓት ከአፈ ጉባኤ ፈቃድ ሲገኝ ብቻ ነው መናገር የሚቻለው።
ስነ ስርዓት
ስነ ስርዓት ስነ ስርዓት ስነ ስርዓት ታረጋላችሁ። ስነ ስርዓት ታረጋላችሁ። ስነ ስርዓት እኔ ስፈቅድ ብቻ ነው መናገር የሚቻለው።
ነገሩ ነገሮች ትክክል አይደሉም። ስነ ስርዓት።
ሳይፈቀድ መስጠት እንኳ ብፈልግ ከስነ ስርዓት ውጪ ለተናገራችሁ ወይም ስነ ስርዓት ላላችሁ ሰዎች አልሰጥም። ስነ ስርዓት ታረጋላችሁ። ስለዚህ ሁለት ወይ ሶስት እድል ብቻ ጨምርና ወደ መንግስት ተጠሪ እወስዳለሁ።
አንቺ ስነ ስርዓት ምንድን ነው?
የተከበሩ
ስነ ስርዓት ስትባይ አሰሚ እጅ ያወጣል።
አዎ
አመሰግናለሁ። የተከበሩ አፈ ጉባኤ።
ለእርስዎ
እሺ፣ አመሰግናለሁ። አፈ ጉባኤ። እኔም ያለኝ ሀሳብ መጀመሪያ ከእኔ በፊት የተናገሩትን የተከበሩ የምክር ቤት አባላት ያሉትን ነገር እጋራለሁ። ምክንያቱ አሁንም እየተነሳ ያለ እነዚህ ተሿሚዎች ደብዳቤው የደረሳቸው ጥር 6 ነው። ደብዳቤው በእጃቸው ደርሶ ስራ ጀምረዋል። ስራ ከጀመሩ በኋላ ወደ ምክር ቤቱ መምጣት ለምክር ቤቱና ምክር ቤቱ ለወከለው ሕዝብ ንቀት ነው የሚል የተናገሩትን እኔም እጋራለሁ። ይህን ብዬ የኢትዮጵያ ሕዝብ የሚያውቀው ውክልና የሰጠው ለኢህአዴግ ነው። ከኢህአዴግ አባል ድርጅቶች አንደኛው ህወሓት ነው። ህወሓት በሚኒስትሮች የራሱ ድርሻ አለው። ከስልጣናቸው የተነሱ የህወሓት አባል እንግዲህ በምክር ቤት አባላት እየተነገረ እንዳለ ብቃት ያላቸው የላቸውም ብሎ ይሄ ምክር ቤት ገምግሞ ከሆነ እኔ አላውቅም፣ አልሰማሁም።
አልገመገመም።
ከ20ዎቹ ሚኒስትሮች የተነሱ ሚኒስትር ወይዘሮ ፈትለወርቅ ብቃት የላቸውም፣ ለስራቸው ብቁ አይደሉም ብሎ ገምግሞ ከሆነ እንግዲህ ምስክርነቱ ሊናገር ይችላል። በምክር ቤት ግን እንደዚህ ተብሎ አልተገመገመም። ብቃታቸው የሚመሰከረው በሚያቀርቡት ሪፖርት ነው፣ በስራቸው ነው። ምክር ቤት ባልገመገመበት፣ ሀሳብ ባልሰጠበት በብቃታቸው ነው የሚል እንደ መደራደሪያ መቅረብ የለበትም። ሁለተኛ ነገር እሳቸው ጥሩ ተነስተዋል። የትግራይን ህዝብ የእሱ ድምፅ ሆኖ ውክልናው እንዲያረጋግጥለት፣ እንዲሰራለት፣ እንዲወክልለት የመረጠው ህወሓትን ነው። አሁን ህወሓትን ወክሎ በዚህ የተሾመ ማን ነው? ማን ነው?
ማንም የተሾመ የለም።
የትግራይን ህዝብ ወክሎ የተሾመ ማን ነው? የለም።
እንደማመጥ እንደማመጥ የተከበራችሁ የምክር ቤት አባላት
ውክልናው ለህወሓት እስከሰጠ ድረስ የሚሾም አካል ህወሓትን ማወቅ አለበት። የትግራይ ህዝብ መስማማት አለበት። ካልሆነ በስተቀር አሁን የፈለገው ሰው እያወጣ የፈለገው ሰው መሾም በትግራይ ህዝብ ያለው ንቀት የሚያመሰክር ነው። አሁንም ንቀት ነው። አሁንም ለትግራይ ህዝብ መክፋት፣ የትግራይን ህዝብ ድምፅ ያልሰጠበት፣ ያልመረጠበት፣ ያልወከለበት አምጥቶ መሾም ማለት ንቀት ነው። አሁንም አራት ነጥብ። አሁን ሰውየው እከለ ብቁ ነው፣ እከለ እውነት ለመናገር ከሆነ የሚባል እውነት ለመናገር ብቁ ከሆነ በጧት ነውና በቁንጅና ተሹመው። አዎ የሚፈለጉ በጣም የሚፈለጉ ሰው ከሆኑ ማለት ነው። የትግራይ ህዝብና የህወሓት ወኪል እስካልሆነ ድረስ ሹመቱን አንቀበልም።
ተመልከት፣ ስሜት እንግዲህ ትላለህ። ስሜት ይልሃል አባቴ፣ ስሜት ይልሃል።
አይታየኝም እኮ መብራቱ ምንድን ነው? እባካችሁ አይታየኝም የሚወጣ እስቲ እዛ ጋር
እዛ ጋ ይኸውልሽ፣ እዛ ላይ
እሺ፣ አመሰግናለሁ። ተሰጥቶኛል።